ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሐምሌ 28 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በያላችሁበት ሆናችሁ እንድትከታተሉን እንጋብዛችኋለን። በዜና ዘገባችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በቅድሚያም አርዕስቶችን። ኢንስቲትዩቱ የክረምት ጊዜ መሆኑን ተከትሎ የጥንቃቄ መግለጫ ማውጣቱ ተሰምቷል። ለመሆኑ በጥንቃቄ መግለጫው ምን ምን ጉዳዮች ተነሱ? በዝርዝር የምናጋራችሁ ይሆናል። በኢትዮጵያ አንድ ማኪያቶ በ50 ሺህ ብር መሸጡ አነጋጋሪ ሆኗል። በዝርዝር ከምናደርሳችሁ መረጃዎቻችን መካከል ይገኝበታል። በክልሉ ያለው ሰፊ እርሻ መሬት እስካሁን ዝናብ አለማግኘቱ በህብረተሰቡ ዘንድ ጭንቀትን ፈጥሯል ተብሏል። የምትሰሙት ይሆናል። የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት መግለጫ ሰጥቷል። በመግለጫውም በርካታ አንገብጋቢና አነጋጋሪ ጉዳዮች ተነስተዋል። በዝርዝር የምናጋራችሁ ዜናችን ነው። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።
በረዶ የቀላቀለና ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ ሊኖር ስለሚችል ህብረተሰቡ ጥንቃቄ ማድረግ አለበት ተባለ። በነሐሴ ወር በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት ባስተላለፈው መልእክት አስታውቋል። ኢንስቲትዩቱ እንደ አውሮፓውያን አቆጣጠር በመጪው ወር የሚኖረውን የአየር ጠባይ አዝማሚያ ይፋ ያደረገ ሲሆን፣ ከሚያጠናክሩት ዝናብ ሰጪ የሜትሮሎጂ ገጽታዎች ጋር ተያይዞ በተለይም በሰሜን ምስራቅ፣ በሰሜን፣ በመካከለኛው፣ በደቡብ ምዕራብና በምዕራብ የአገሪቱ ቦታዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚያገኙም ተጠቁሟል። በሌላ በኩል በፀሐይ ኃይል ታግዘው ከሚፈጠሩ የደመና ክምችቶች በመነሳት በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ሊኖር እንደሚችልም ተመላክቷል። እንዲሁም በአንዳንድ ቦታዎች ከሚኖረው ተደጋጋሚ የሆነ የእርጥበት መብዛት ጋር ተያይዞ በረባዳማ አካባቢዎች ውሃ ሰብል ላይ መተኛት፣ የመሬት አቀማመጡ ከፍታ ባላቸውና ተዳፋታማ በሆኑ አካባቢዎች ደግሞ የመሬት መንሸራተትና በጎርፍ መጠቃት ሊያጋጥም እንደሚችል ተገልጿል። በተጨማሪም የክረምት ዝናብ ተጠቃሚ በሆኑ ተፋሰሶች ላይ ደግሞ አልፎ አልፎ በሚኖረው ተደጋጋሚ ከባድ ዝናብ ቅጽበታዊ ጎርፍ የማስከተል እድል ስለሚኖር ህብረተሰቡ ጥንቃቄ ማድረግ እንደሚገባው ተገልጿል። የሰብአዊ እርዳታ አቅርቦት መስተጓጎል የምግብ ዋስትናና የጤና ችግሮችን እያባባሰ ነው ተባለ። ይህ የተባለው የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት ባወጣው የ2017 ዓ.ም ሪፖርትን አስመልክቶ በሰጠው ጋዜጣዊ መግለጫ ነው። በተጨማሪም በመላ ሀገሪቱ ከ7.8 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን በሪፖርቱ ይፋ አድርጓል። በተለይም በአማራ ክልል ውስጥ ባለው ግጭት ምክንያት ከ3700 በላይ ትምህርት ቤቶች አገልግሎት መስጠት ማቆማቸውንም ኢሰመኮ አስታውቋል። እንዲሁም የመምህራን ደሞዝ በወቅቱና በአግባቡ አለመከፈል እንዲሁም በተለያዩ አካባቢዎች ትምህርት ቤቶች መዘጋት ደግሞ ችግሩን አባብሰውታል ብሏል። የሰብአዊ ድጋፎችን የሚያቀርቡ ድርጅቶች አገልግሎት ማቋረጥ በተፈናቃዮችና ድጋፍ በሚሹ ማህበረሰቦች ላይ የምግብ ዋስትናና የተመጣጠነ ምግብ እጥረት እንዲከሰትም አድርጓል። ይህ ሁኔታ በተለይም ከ5 ዓመት በታች በሆኑ ህጻናት ላይ ከፍተኛ ጉዳት እያስከተለ መሆኑም በሪፖርቱ ተገልጿል። በሌላ በኩል በሀገሪቱ የተለያዩ አካባቢዎች የወባ፣ ኮሌራና ኩፍኝ በሽታዎች በስፋት ተነስተዋል ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ከጥር ወር እስከ ሚያዝያ 2017 ዓ.ም ባለው ጊዜ ውስጥ ብቻ ወደ 2 ሚሊዮን የሚጠጋ የወባ፣ ከ4000 በላይ የኮሌራና 3908 የኩፍኝ ክስተቶች የተመዘገቡ ሲሆን በእነዚህ በሽታዎች ደግሞ በድምሩ 141 ሰዎች ሞተዋል ሲል የተቋሙ ዓመታዊ ሪፖርት አመላክቷል።
በክልሉ ከ92,000 ሄክታር በላይ የእርሻ መሬት እስካሁን ዝናብ አለማግኘቱ በህብረተሰቡ ስጋትን ፈጥሯል ተባለ። በአማራ ክልል ሰሜን ወሎ ዞን በተለያዩ ወረዳዎች በተከሰተው የዝናብ እጥረት ምክንያት ከ92,000 ሄክታር በላይ የእርሻ መሬት እስካሁን ዝናብ እንዳላገኘ የዞኑ ግብርና ቢሮ አስታውቋል። በዚህም በሰሜን ወሎ ዞን የሚገኙ ቆላማ አካባቢዎች ሰፊውን የሰብል ማሳ እንደሚሸፍኑ በመግለጽ በአካባቢዎቹ እስካሁን ዝናብ አለመዝነቡን የዞኑ ግብርና መምሪያ ኃላፊ አቶ ተገኝ አባተ መናገራቸውን አሃዱ ዘግቧል። ኃላፊው አክለውም በዞኑ አጠቃላይ 231,578 ሄክታር መሬት የሚሸፍን የእርሻ ማሳ መኖሩን ገልጸው ከ92,000 ሄክታር በላይ የሚሸፈነው የእርሻ መሬት ዝናብ አለማግኘቱን ተናግረዋል። ነገር ግን በአንዳንድ ደጋማ ወረዳዎች ላይ አልፎ አልፎ ይዘንባል ያሉት ኃላፊው በቆላማ አካባቢዎች እንደ ቆቦና ጉባ ላፍቶ ወረዳ ላይ የተዘሩ ሰብሎች በዝናብ እጥረቱ ምክንያት ባይደርቁም አርሶ አደሩ በጭንቀት ውስጥ ነው ሲሉም ገልጸዋል። በተጨማሪም ከሰሞኑ በወልዲያ መጠነኛ ዝናብ ቢዘንብም በቆላማው ቀበሌዎች በቆቦ፣ ባላማጣ እንዲሁም በራያ አዘቦ እስካሁን ዝናብ አለመዝነቡን መናገራቸውንም ዘገባው ጠቅሷል። በአዲስ አበባ ከተማ አንድ ማኪያቶ በ50 ሺህ ብር መሸጡ ተሰማ። ባለፈው ቅዳሜ ማለትም ሐምሌ 26 ቀን 2017 ዓ.ም ተመርቆ በተከፈተው ፈንዚ ኮፊ አንድ ማኪያቶ 50 ሺህ ብር መሸጡ ተሰምቷል። በዚህም አንዱ ማኪያቶ 50 ሺህ ብር በሪከርድ ይሸጥ እንጂ ከ20 እስከ 40 ሺህ ብር ብዙ ማኪያቶ ሲሸጥ መዋሉ ተነግሯል። በአዲስ አበባ ከተማ አስተዳደር ጉለሌ ክፍለ ከተማ አዲሱ ገበያ ሸገር መናፈሻ ፊት ለፊት ዘሰቨን ህንፃ አንደኛ ፎቅ ላይ ተከፈተው ፈንዚ ኮፊ አንዱን ማኪያቶ 50 ሺህ ብር በመሸጥ ሪከርድ ይዟልም ተብሏል። ለጎረቤት ሀገራት ከቀረበ የኤሌክትሪክ ሽያጭ ከ118 ሚሊዮን ዶላር በላይ ገቢ መገኘቱ ተነገረ። በተጠናቀቀው በጀት ዓመት ለጎረቤት ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭ 118.1 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በዚህም ኢትዮጵያ በቀጠናው ያላትን የኤሌክትሪክ ኃይል ትስስር ይበልጥ ለማጠናከር በትኩረት እየተሰራ ነው ሲሉ የተቋሙ የኮሚኒኬሽን ዳይሬክተር ሞገስ መኮንን ተናግረዋል። በተጨማሪም አሁን ላይ ኢትዮጵያ ለኬንያ፣ ለጅቡቲ፣ ሱዳንና ታንዛኒያ የኤሌክትሪክ ኃይል እየሸጠች እንደምትገኝ ያብራሩት ዳይሬክተሩ በ2017 በጀት ዓመት ከ25 ሺህ በላይ ጊጋዋት ሰዓት የኤሌክትሪክ ኃይል ለማመንጨት ታቅዶ 29 ሺህ በላይ ጊጋዋት ማመንጨት መቻሉን አስረድተዋል። በዚህም ደግሞ ለኬንያ 85.2 ሚሊዮን ዶላር የኤሌክትሪክ ኃይል ሽያጭ ለማከናወን ታቅዶ 86.3 ሚሊዮን ዶላር መገኘቱን ጠቅሰዋል። እንዲሁም በተመሳሳይ ለጅቡቲና ሱዳን የቀረበ የኤሌክትሪክ ኃይል ሽያጭ በቅደም ተከተል 30.9 ሚሊዮን ዶላር እና 900 ሺህ ዶላር መገኘቱንም አብራርተዋል። በመሆኑም በ2017 በጀት ዓመት ከሶስቱ ሀገራት በተጨማሪ ለታንዛኒያ የኤሌክትሪክ ኃይል ሽያጭ በሙከራ ደረጃ መጀመሩንም አስታውቀዋል። የመጪውን በጀት ዓመት የገቢ እቅድ ለማሳካት አዳዲስ የታክስ ሕግ አሰራሮችን አጠናክሮ ማስቀጠል ይገባል ተባለ። የአዲስ አበባ ገቢዎች ቢሮ የሕግ ተገዢነት ዘርፍ በተጠናቀቀው በጀት ዓመት ለገቢ መሳካት የተሰሩ አዳዲስ የታክስ ሕግ ማስከበር አሰራሮችን በማጠናከር በታዩ ክፍተቶች ላይ አቅዶ በመስራት በበጀት ዓመቱ የታቀደውን ገቢ ለማሳካት እየተሰራ መሆኑን አስታውቋል። ቢሮው ይህን ያለው የቢሮው የሕግ ተገዢነት ዘርፍ ከ17ቱ ቅርንጫፎች የዘርፍ ስራ አስኪያጆች፣ ዳይሬክተሮች፣ የስራ ሂደቶችና ቡድን መሪዎች ጋር በ2018 በጀት ዓመት ዋና ዋና የእቅድ አተገባበር ዙሪያ አቅጣጫዎችን ባስቀመጡበት ወቅት ነው። በዚህም ፍትሐዊ የገቢ አሰባሰብ ስርዓትን እውን ለማድረግ ቢሮው በወረዱ የአሰራር ስርዓቶች መመራት ይገባል ሲሉ በቢሮው የሕግ ተገዢነት ዘርፍ ምክትል ቢሮ ኃላፊ አቶ ሚኪያስ ሙሉጌታ ተናግረዋል። ከአሰራሮች ጋር በተያያዘም በ17ቱ ቅርንጫፎች በእውቀትና በተጠያቂነት ባለው መንገድ መስራት እንደሚገባቸውም ኃላፊው አክለዋል። የ2018 በጀት ዓመት እቅድን ለማሳካትም በ2017 በጀት ዓመት የተሰሩ የሕግ ማስከበር ስራዎች ከተቀመጡ ግቦች ውጤታማ ነበር ያሉት ኃላፊው የተገኙ ውጤቶችን አጠናክረን እንቀጥላለን ሲሉም አብራርተዋል። ቅንጅታዊ አሰራርን በተመለከተም በቀጣይ በተጠናቀቀው በጀት ዓመት የነበረውን አፈጻጸም በላቀ ደረጃ ማስቀጠል እንደሚገባ ተመላክቷል። በተጨማሪም ቢሮው የበጀት ዓመቱን እቅድ በዋናነት በደረሰኝና የሽያጭ መመዝገቢያ መሳሪያ ቁጥጥር፣ በስጋት ስራ አመራርና የግብር ከፋዮች የሕግ ተገዢነት ደረጃ፣ የታክስ ኢንተለጀንሲ ምርመራ፣ የአሰራር ስርዓትና በሕግ ክፍል የሚከናወኑ ተግባራቶችን የአተገባበርና የአፈጻጸም አቅጣጫዎችን አስቀምጧል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ የሐምሌ 28 ቀን የዕለተ ሰኞ የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛለን። መልካም ምሽት ይሆንላችሁ።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።